በኢትዮጵያ የእገታ ወንጀል በወረርሽኝ መልክ እየተበራከተ ነው ሲሉ ዓለም አቀፍ መገናኛ ብዙኃን እየገለጹ ነው።
ከመገናኛ ብዙኃኑ መካከል ታዋቂው ዘ ኢኮኖሚስት መጽሔት ባወጣው ዘገባ የኢትዮጵያ መንግስት ከዓለም አቀፍ የፋይናንስ ተቋማት ጋር በደረሰው አዲስ ስምምነት ያገኘውን የገንዘብ ድጋፍ እያወደሰ ቢገኝም በሀገሪቱ ስርዓት አልበኝነት ከመቼውም ጊዜ በላይ የተስፋፋ ስለመሆኑ እምብዛም አስተያየት አይሰጥም ብሏል።
ይህ የእገታና የሀብት ዝርፊያ ወንጀሎች እየተበራከቱና የሕዝቡ ስጋትም እየጨመረ ቢሆንም ከመንግስት በኩል በቂ ትኩረት አለማግኘቱንም ነው እነዚሁ መገናኛ ብዙኃን የሚጠቅሱት።
ሪፖርተራችን ዘነበ ኃይሉ ዝርዝር ዘገባ አሰናድቷል።
በሀገራችን የተለያዩ አካባቢዎች እየተከሰቱ ያሉትን የእገታ ወንጀሎች አስመልክቶ ዓለም አቀፍ መገናኛ ብዙኃን ሰፊ ሽፋን እየሰጡት ይገኛል። ቢቢሲ፣ ዘጋርዲያን፣ ዘ ኢኮኖሚስት፣ ዘ ዊክ እና የጀርመን ድምፅ የሚገኙበት ሲሆን ወንጀሉ በሕዝብ ዘንድ ከፍተኛ ስጋት እየፈጠረ ቢመጣም ከመንግስት በኩል በቂ ትኩረት እንዳልተሰጠውም ነው የሚናገሩትም። እንደነዚህ መገናኛ ብዙኃን ዘገባ መሰረት ታዲያ በሀገራችን እየተከሰቱ ያሉት እነኚህ የእገታ ወንጀሎች ሁለት መልክ አላቸው። የመጀመሪያውና ዋናው ምክንያት በሀገሪቱ ያለው የፖለቲካና የጸጥታ ችግር ጋር በቀጥታ የተገናኘ ነው። መገናኛ ብዙኃኑ በሁለተኛ ደረጃ እንደ ምክንያትነት የሚጠቅሱት ደግሞ በሀገሪቱ በተከሰተው የኢኮኖሚ ቀውስ ምክንያት የእገታ ወንጀልን እንደ ሀብት ምንጭነት የሚቆጥሩ ሰዎች መበራከት ነው። በቅርቡ ከደባርቅ ዩኒቨርሲቲ ወደ አዲስ አበባ ሲጓዙ የነበሩ 160 ተማሪዎች በኦሮሚያ ክልል ገብረ ጉራቻ አካባቢ በታጣቂዎች መታገታቸውን የሚያስታውሰው የጀርመን ድምፅ ዘገባ ከአንድ ቀን በኋላ አጋቾቹ በእያንዳንዱ ተማሪ ከ500 ሺህ እስከ 700 ሺህ ብር መጠየቃቸውን ይጠቅሳል። ይህን ተከትሎም ከመንግስት ሲሰጡ የነበሩት እርስ በርስ የሚጣረሱ መግለጫዎች የታጋች ቤተሰቦችን ለባሰ ግራ መጋባትና ጭንቀት እንደዳረጋቸውም ነው ዘገባው የሚጠቅሰው። እነኛ አጋቾች ከተማሪዎች ውጭም የተለያዩ ፋብሪካ ሰራተኞች፣ የሲቪል ሰራተኞችና ገበሬዎችንም እንደሚያግቱም ተገልጿል። ለአብነትም በኦሮሚያ ክልል ባቱ ከተማ አካባቢ በሚገኘው በአሉቶ ጂኦ ተርማል ፕሮጀክት ላይ ሲሰሩ የነበሩ የኢትዮጵያ ኤሌክትሪክ ኃይል ሰራተኞች መታገታቸውና አጋቾቹም 10 ሚሊዮን ብር ጠይቀው እንደነበር ዘገባው ያሳያል። ይህን ያህል መጠን ያለው ገንዘብም ተከፍሎ ከአጋቾቹ እጅ በሕይወት መትረፍ አንዳንድ የማይታሰብ መሆኑንም በአማራ ክልል በከሚሴ ከተማ የተፈጠረውን ታሪክ ለአብነት በመጥቀስ ዘገባው ያስረዳል። ለጀርመን ድምፅ ቃላቸውን የሰጡት አንድ አባት ሹፌር የሆነው የ30 ዓመት ልጃቸው በከሚሴ ከተማ ከታገተ በኋላ አጋቾቹ የ2 ሚሊዮን ብር ጥያቄ እንዳቀረቡ ገልጸው በመደራደር ወደ 500 ሺህ ብር ዋጋው ማውረዳቸውን ይገልጻሉ። ሆኖም ግን ገንዘቡን ከከፈሉ በኋላ በሚቀጥለው ቀን ልጃቸውን ሳይሆን የልጃቸውን አስክሬን መንገድ ላይ ተጥሎ ማግኘታቸውን ነው የሚናገሩትም። በሕይወት መትረፍ የቻሉትም ቢሆኑ ከሚደርስባቸው ድብደባና መንገላታት የተነሳ ለከፍተኛ የስነ ልቦና ችግር እንደሚጋለጡም ነው የተጠቀሰው። በውጭ ዜጎች ድርጅቶች ላይ የሚደርሱ ጥቃትና በውጭ ዜጎቹ በራሳቸው ላይም ተመሳሳይ የእገታ ወንጀል እንደሚፈጸም የሚናገሩ ዘጋርዲያን ደግሞ ይህም የአገሪቱን የውጭ ኢንቨስትመንት ፍሰት እያዳከመው መምጣቱን ገልጿል። በኢትዮጵያ የአሜሪካ አምባሳደር በቅርቡ ባወጡት መግለጫ በኦሮሚያና አማራ ክልል እየተከሰቱ ያሉት ተደጋጋሚ የእገታ ወንጀሎች የተራዘመ ግጭት ምን ያህል የሕግ የበላይነት እንደሚሸረሽር እንዲሁም ለወንጀለኞች ምቹ አጋጣሚ እንደሚፈጥር ያሳያል ማለታቸው ይታወሳል። የኢትዮጵያ ሰብአዊ መብቶች ኮሚሽን ኢሰመኮም በቅርቡ ባወጣው ዓመታዊ ሪፖርቱም የእገታ ወንጀል የሀገራችንና የሕዝቦቿን ሕልውና እየተፈታተነ ያለ ዋና ችግር መሆኑን ጠቅሷል። ይህን ችግር በስፋት እየዘገቡ ያሉት እነዚህ ዓለም አቀፍ መገናኛ ብዙኃንም በተመሳሳይ መንግስት የሕግ የበላይነትን ለማስፈንና የዜጎችን ወጥቶ መግባት ስጋት መቅረፍ የሚያስችሉ በቂ ስራዎችን ትኩረት ሰጥቶ ሊሰራ ይገባል ባይ ናቸው።